እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናቸው? ሰላም ናቸው? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ ኢንሻአላህ። እስር ቤት ያሉትን አላህ ነጃ ይበላቸው። ዛሬ ደግሞ ይዤላችሁ የመጣሁት ሪያድ ሷሊሂን አሷሊሂን ክፍል 3 ሞትን ማስታወስ ወይም ዙልም የሚል ነው። ኢንሻአላህ በሰማነው ተጠቃሚ አድርገን። አይሻ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእርሷ ጋር በሚያደርጉበት ሌሊቶች ዘወትር ሊነጋ ሲል በቂዕ ወደ ተባለው የመቃብር ስፍራ ይወጡና እንዲህ ይላሉ፦ የዚህ ሰፈር ነዋሪ አማኞች ሆይ፣ ሰላም በእናንተ ላይ ይስፈን። ነገ እውን እንደሚሆን የተነገራችሁት ነገር ተከስቷል። እስክትቀሰቀሱ ድረስ መቃብር ውስጥ ትቆያላችሁ። እኛም በአላህ ፍቃድ እናንተን እንቀላቀላለን። አላህ ሆይ፣ በቂ ረቀድ ሰዎች ምህረት ለግስ። ሐዲሱን ሙስሊም ዘግበውታል። ለመቃብር ሰዎች ሰላምታ ማቅረብ፣ ምህረት መጠየቅ ይወደዳል። በቂ ካረቀድ የመቃብር ቦታ ነው። በቂ ገረቀድ የሚባለው የመቃብር ቦታ ሰላም ነው። የመቃብር ቦታ ስም ነው። ኢብኑ አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ወቅት በመዲና የቀብር ስፍራዎች አለፉ። ፊታቸው ወደ እርሱ አዙሩና አሰላሙ ዐለይኩም የአህለል ቁቡዋሪን የግፊሩላህ ለና ወኩም የግፊር ለና ወለኩም አንቱም ሰለፉና ወነህኑ ቢአስሪን። ትርጉሙ የዚህ መቃብር ነዋሪዎች ሆይ፣ ሰላም ለእናንተ ላይ ይስፈን። አላህ ለእኛም ለእናንተም ምህረት ይለግሰን። እናንተ ቀድማችሁናል፣ እኛም እንከተላችኋለን አሉ። ሐዲሱን ተርሚዝ ዘግበውታል። ከመቃብር ዚያራ አድባቦች አንዱ ሰላምታ ማቅረብ፣ ዱዓ በሚያደርጉ ጊዜ ወደ ሙታን ፊት ማዞር ነው። አላህ መጨረሻችንን ያሳምርልን፣ ካቲማችንን ያሳምርልን። ኩሉ ነፍሲ ዛኢቀቱል መውት፣ ሞት ለማንም አትቀርም። አላህ መጨረሻችንን ያሳምርልን ያ ረብ። ቡረይደት ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ቀብር እንዳትጎበኙ ከልክለናችሁ ነበር፣ ከእንግዲህ ጎብኙ። ሐዲሱ ሙስሊም ዘግበውታል። በሌላ ዘገባ ቀብር መጎብኘት የፈለገ መጎብኘት ይችላል፣ ምክንያቱም ይህ ተግባር መጪውን ዓለም ያስታውሳል ማለታቸው ተዘግቧል። ለወንዶች ቀብር መጎብኘት ይቻላል፣ ለሴቶች ቀብር መጎብኘት ይጠላል። ቀብር መጎብኘት ዋናው ዓላማ ሰዎች ሞት እንዲያስታውሱ ያደርጋል። ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ሙእሚን ከዲኑ ስፋት የአላህ እዝነት ተስፋ ከማድረግ አይወገድም፣ ያለ አግባብ የሰው ሕይወት እስካላጠፋ ድረስ። ሐዲሱን ቡኻሪ ዘግበውታል። ያለ አግባብ የሰው ሕይወት ማጥፋት የአላህ እዝነት የተስፋ በር ይዘጋበታል። ሱብሃነላህ፣ አላህ ይጠብቀን። በሌላኛው ሐዲስ አብዱላህ ኢብን ዑመር ኢብን አልአነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ትክክለኛ ሙስሊም ሙእሚኖች ከምላሱ ወይንም ከእጁ የተቆጠበ፣ በምላሱ ወይንም በእጁ ሙስሊሞችን ከመጉዳት የተቆጠበ ነው። ስደተኛ ሙሃጂር አላህ የከለከለውን ነገር የተሰደደ ነው። ሐዲሱን ሙስሊም ዘግበውታል። ሌሎች ከመጉዳት እስካልተቆጠብን ድረስ ሙሉ ሙስሊምነት መላበስ ያዳግታል። ሌሎች ከመጉዳት እስካልተቆጠብን ድረስ ሙሉ ሙስሊምነት መላበስ ያዳግታል። አይሻ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከመሬት አንዲት ስንዝር የበደለ ያለ አግባብ የወሰደ በቂያማ ቀን 7 እጥፍ መሬት ከአንገቱ ይጠለቅበታል። ሱብሓነከ ያ ረብ አላሁመ አዑዙ ቢከ። ሐዲሱም ቡኸሪ ሙስሊም ዘግበውታል። የሰው ሀቅ ትንሽ እንኳ ብትሆን በዱንያ መመለስ ካልሆነ በቂያማ ቀን ትልቅ ቅጣት ያስከትላል። ትልቅ ቅጣት ያስከትላል። ሱብሃንአላህ። የሰው ሀቅ አላህ የማይምረው ነው። ያው አላህ ከሰው ሀቅ ከሰው ከህሜት አላህ ይጠብቀን ኢንሻአላህ ያ ረብ። በጣም ከባድ ነው የሰው ሀቅ። አንድ ሪያል ብትሆን ማለት ነው፣ አንድ ብር ብትሆን በጣም ከባድ ነው። አላህ ይጠብቀን። ብቻ ያው የሰው ልጅ ፍጹም የለም፣ ተሳሳች ነው። የተሳሳተ ነው። አላህ ከጥመት ይመልሰን፣ ቀጥተኛው መንገድ ይምራን። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጥፍጥና ቆራጭ ሞት በብዛት አስታውስ። ሐዲሱን ትርሚዚ ዘግበውታል። ጤነኛ ሆነክ በበሽተኛ፣ ወጣትም ሆንክ ሽምግልና፣ ማንንም ሰው ሞት በቀልብህ አዘውትረህ ማስታወስ ይገባል። ጃቢር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በደል ተጠንቀቁ። በደል በዕለተ ትንሣኤ በቂያማ ቀን ለባለቤቱ ጨለማዎች ነውና። መስገብገብንም ተጠንቀቁ። መስገብገብ ከእናንተ በፊት የነበሩ ህዝቦች ለጥፋት ዳርጓል። ደማቸው እንዲፈስ፣ እርስ በርስ እንዲጋደሉና የተወገዙ ተግባራትን እንዲፈጽሙ ምክንያት ሆኗቸዋል። ሐዲሱን ሙስሊም ዘግበውታል። በደልና ንፍግነት ያስጠነቅቃል። ለፍትሐዊነት ለጋስነት በሚያነሳሳ ሐዲስ ነው። መስገብገብ ሰዎች ወንጀሎችንና በደል እንዲፈጽሙ ምክንያት ስለሚሆናቸው መጠንቀቅ አለብን። አላህ ይጠብቀን ከመበደል። ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን ያዝ አድርገው በዚች ዓለም ውስጥ ልክ እንደ እንግዳ ወይንም ልክ እንደ መንገደኛ ሆነህ ኑር በማለት መከሩኝ። ኢብኑ ዑመር ረዲየላሁ አንሁ እንዲህ ይሉ ነበር፣ ምሽት ላይ ስትደርስ ንጋትን አትጠብቅ፣ ንጋት ላይ ከደረስክ ምሽትን አትጠብቅ። በጤንነትህ ወቅት ለበሽታህ ጊዜ የሚሆን፣ በሕይወትህ ያለህን ደግሞ ለሞትህ የሚያደርግልህን መሰናዶ አድርግ። በሕይወት እያለህ ደግሞ ለሞትህ የሚያገለግልህን መሰናዶ አድርግ። ሐዲሱን ሙስሊም ዘግበውታል። ሁልጊዜ መልካም ተግባር በወቅቱ መስራት፣ በኋላ አደርጋለሁ ብሎ አለመዘጋጀት፣ ምኞት ባጭሩ ማድረግ ጠቃሚ ነው። ምክንያቱም ስራ በፍጥነት በአግባቡ ለመስራት ያነሳሳል፣ ስንፍናን ያቃልላል። ኢንሻአላህ አላህ መልካም ተግባር ከሰሩት ከመልካሞች ያድርገን። ኢንሻአላህ ደግሞ ከአጣማሚ አላህ ይጠብቀን። መጥፎ ጓደኛ አላህ ያርቅልን። እኛን ጥሩ አድርጎ ጥሩ ጥሩ ጓደኛ ያቅርብልን ያ ረብ። እና ድናችን ሰፊ ነው። አውቀው ሰምተው ከሚጠቀሙት ያድርገን።
ጊዜያችንን በጥሩ ነገር የምናሳልፍ አላህ ያድርገን። ፊ አማኒላህ። ከጠቀማችሁ ያው ያውቃለሁ ብዬ አይደለም ያነበብኩትን ነው። ኢንሻአላህ ያው የንባቡ ችሎታ የለኝም አፏን ግን ብታዳምጡት ሀቂቃ እኔ ራሱ ብዙ ትምህርት አግኝቼበታለሁ። አልሐምዱሊላህ ኒዕመተል እስላም። አላህ መጨረሻችን ካቲማችንን ያሳምርልን። በስደት ላይ ያሉትንም የሚሰቃዩትን እስር ቤት ያሉትን አላህ ነጃ ይበላቸው። ከእስር ፈረጃውን ቅርብ አድርጎ ሀገራችንን ሰላም አድርጎ ለሀገራችን ያብቃቸው ኢንሻአላህ። እኛንም በእቅዳችን አሳክቶ ለሀገራችን ያብቃን። ስደት ያው አይሞላም ከምር ያው ስደት እስከ መቼና ሁላችንም ለሀገራችን ያብቃን። ስህተት ካለው ከእኔና ከሸይጣን ነው። ጥሩ ከሆነ ተጠቀሙበት። ፊ አማኒላህ ሀብኩም ሊላ አፍቱ ሊላ በሉኝ፣ አዳምጡ። ከጠቀማችሁ ደግሞ like፣ share፣ subscribe አድርጉ። ለቤት አዲስ ከሆናችሁ ወሰላሙ አለይኩም ወረህመቱላህ ወበረካቱ።